بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸባብ ሰለፊይን የቴሌግራም ቻናል አባሎች እንደምን አላችሁ? ከእኔ ጋር ሁሉ ሰላም الحمد لله رب العالمين። በአላህ ፍቃድ በዚህች አጭር ሰዓት የምንተዋወስበት የሆነው ርዕስ عشر وصايا للصائمين፣ ለጾመኞች 10 ምክሮች ይላል። አላሁ ስብሓነሁ ወተዓላ ወዶና መርጦ ለዚህ ወር እጩዎችና ይህን ወር ካገኙት ሕያው ከሆኑ የአላህ ባሮች አድርጎናል። ይህም የአላህ ተባረከ ወተዓላ ጸጋ ነው፣ የአላህ ስጦታ ነው፣ የአላህ ምን ነው። ልናመሰግነው አላህ ስብሓነሁ ወተዓላን እጅጉኑ ልናመሰግነው ይገባል ማለት ነው። በአላህ ፍቃድ በዚህ ወር ውስጥ ሴት አማኝና እንዲሁም ወንድ አማኝ ሊያሟላቸው ይገባሉ የምላቸው 10 ምክሮችን ልለግሳችሁ ወደድኩ። የመጀመሪያው ምክር أوصيكم بتقوى الله عز وجل፣ አላህ ስብሓነሁ ወተዓላን በመፍራት ላይ አደራ ላለሁ። والتعاون على البر والتقوى፣ አላህ ስብሓነሁ ወተዓላን በመፍራት ላይ እንዲሁም መልካምን ስራ በመስራት ላይም በመተጋገዝም ላይ እመክራለሁ፣ አደራ ላለሁ። ጌታችን አላህ ስብሓነሁ ወተዓላም በዚህ ላይ አደራ ብሏል። አላሁ ስብሓነሁ ወተዓላ ምን ይላል? ወተዓወኑ ዐለል ቢሪ ወተቅዋ፣ አላህ ስብሓነሁ ወተዓላን በመፍራት ላይ እንዲሁም በመልካም ነገር ላይ ተጋገዙ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በአመፅ ላይ ድንበር በማለፍ ላይ በኃጢአት ላይ አትተባበሩ ይላል ጌታችን አላሁ ስብሓነሁ ወተዓላ። እንዲሁም በዚህ ወር በአላህ ገመድ ላይ እንድንተሳሰር በጾማችን ላይ እንዲሁም በተለያዩ አምልኮቶቻችን ላይ አላህ ስብሓነሁ ወተዓላን ብቻ እንድንለይ እመክራለሁ፣ እንዲሁም አደራ ላለሁ ማለት ነው። ረሱሉ ሰለዋቱ ረቢ ወሰላሙ ዐለይህ በዚህ ላይ ስለመከሩ ይሄ የመጀመሪያው ምክር ነው። ወስየቱላህ ሊልአወሊነ ወልአኺሪን፣ አላህ ስብሓነሁ ወተዓላ ለመጀመሪያዎቹም ለመጨረሻዎቹም የመከረው ምክር ነው። የአላህ አደራ ነው። አላህ ስብሓነሁ ወተዓላ እንፍሩ የሚለው። አልወስየቱ ታኒያ፣ ሁለተኛው አደራዬ ወይም ምክሬ ኡሲኩም ቢኢኽላስ ልዐመል ሊላህ፣ ስራችሁን ለአላህ ስብሓነሁ ወተዓላ ብቻ ጥርት እንድታደርጉ አደራ ላለሁ። ይህም የአላህ ስብሓነሁ ወተዓላ ትእዛዝ ነው። ጌታችን አላህ ስብሓነሁ ወተዓላ እንዳለው ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲነ ሑነፋ፣ የሰው ልጆች አላህ ስብሓነሁ ወተዓላ ሊያመልኩ እንጂ አልታዘዙም። እርሱም በሚያመልኩት ሰዓት ሙኽሊሲነ ለሁ ዲነ ሑነፋ፣ ዲንን ሃይማኖትን ለአላህ ስብሓነሁ ወተዓላ ጥርት ያደረጉ ሲሆኑ እንዲሁም ከሽርክ ወደ ተውሂድ ያዘነበሉ ሲሆኑ ይላል። ስለዚህ ስራን ለአላህ ስብሓነሁ ወተዓላ ብቻ ማጥራት የአላህ ትእዛዝ ስለሆነ የተፈጠርንበት ዓላማ ስለሆነ፣ እንዲሁም በሌላ አንቀጽ ጌታችን አላሁ ስብሓነሁ ወተዓላ ፈመን ካነ የርጁ ሊቃአ ረቢሂ ፈልያዕመል ዐመለን ሳሊሐ፣ እነሆ ጌታውን አላህ ስብሓነሁ ወተዓላን በመልካም መገናኘት የፈለገ ሰው መልካምን ስራ ይስራ። ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ፣ በጌታውም አምልኮ ላይ ቅንጣት ታክል አያጋራ ይላል ጌታችን አላሁ ስብሓነሁ ወተዓላ። ጾም የአላህ ስብሓነሁ ወተዓላ ልዩ አምልኮ ነው። አላህ ስብሓነሁ ወተዓላ ፈኢነሁ ሊ ብሎ ለራሱ የለየበት የሆነ አምልኮ ነው። ከዚህ አንጻር በጾማችን ላይ ኢኽላስ ሊኖረን ልናጠራ ይገባል ማለት ነው። ነዓም። አልወስየቱ ታሊተ፣ ወደ ሶስተኛው ምክር እንሸጋገር። ሶስተኛው አደራይ أوصيكم باغتنام هذه الفرصة الطيبة والمسابقة العظيمة፣ ይህንን ትልቅ እድል ይህንን ትልቅ ውድድር እንድትወስዱና እንድታገኙ እንድትጠቀሙበት እመክራለሁኝ። ይሄ የረመዳን ቀናቶች እንዲሁም የረመዳን ሌሊቶች የረመዳን ጊዜያቶች በአጠቃላይ ፉርሳ ተሚነ እጅግ በጣም ውድ የሆኑ እድሎች ናቸው። እነኚህን እድሎቻችንን ልንጠቀምባቸው ይገባል። በዚህም ውድድር ላይ አሸናፊዎች ልንሆን ይገባል ማለት ነው። ማንኛውም ሰው በሚማልድ ሰዓት ወይ ትርፋማ ይሆናል ወይ ራሱን አክስሮ ይውላል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ እንደተናገሩት ፈኩሉ الناس يغدو فبائع نفسه فمعتقوها أو موبقوها። ማንኛውም ሰው ጧት ላይ ይማልዳል። ራሱን የሚገዛ አለ፣ ነፃ የሚያወጣ አለ፣ ወይም ራሱን የሚያጠፋ አለ አሉ አልኢማም ሙስሊም ሰሒሓቸው ላይ በዘገቡት ሐዲስ ማለት ነው። ጌታችን አላህ ስብሓነሁ ወተዓላም በመልካም ነገር ላይ እንዲህ አይነት እድሎች በሚመጡ ሰዓት ላይ እንድንሽቀዳደም አዞናል። አላህ ስብሓነሁ ወተዓላ ምን ይላል? ፈስተቢቁል ኸይራት፣ መልካም ነገራቶች ላይ ተሽቀዳደሙ። እንዲሁም አላህ ስብሓነሁ ወተዓላ በሌላ አንቀጽ ወሳሪዑ ኢላ መግፊረትን ሚን ረቢኩም፣ ከጌታችሁ ወደ ሆነው ምህረት ተሽቀዳደሙ፣ ወደ ጌታችሁ ምህረት ተቻኮሉ ይላል ጌታችን አላሁ ስብሓነሁ ወተዓላ። ወጀነትን ዐርዱሃ ሰማዋት ወልአርዱ ኡዒደት ሊልሙተቂን፣ እንዲሁም ወደ ጀነት ተቻኮሉ ተሽቀዳደሙ። ያቺ ጀነት ማለት ዐርዱሃ ሰማዋት ወልአርዱ ኡዒደት ሊልሙተቂን፣ አላህ ስብሓነሁ ወተዓላ ለሚፈሩ አላህን ፈሪዎች ለሆኑ የተዘጋጀች ዐርዷ ብቻ ሰማያትና ምድርን የምታክል የሆነች ጀነት ወደዛች ተቻኮሉ ይላል ጌታችን አላሁ ስብሓነሁ ወተዓላ። እንዲሁም በሌላ አንቀጽ ሳቢቁ ኢላ መግፊረትን ሚን ረቢኩም፣ ወደ ጌታችሁ ወደ ሆነው ምህረትም ተቻኮሉ ተሽቀዳደሙ ይለናል ጌታችን አላሁ ስብሓነሁ ወተዓላ። ማለት እንግዲህ ሰዎች ይህንን ወር በመጠቀም ዙሪያ ላይ የተለያየ አሕዋል ይኖራቸዋል። አንዳንዶች ይህንን ወር ትልቅ የሆነ እድል ትልቅ የሆነ ፉርሳ አድርገው ሲሽቀዳደሙ መልካም ስራ በመስራት ላይ፣ ኃጢአትን ወንጀልን በመራቅ ላይ፣ የተለያዩ ዒባዳዎችን በመፈጸም ላይ፣ ቁርአንን በመቅራት፣ ሰደቃ በመስጠት፣ ጣዓ ላይ፣ አላህ በመገዛት ላይ ጊዜያቸውን busy ሲያደርጉ እንመለከታለን ማለት ነው። هؤلاء هم الرابحون፣ ትርፋማ የሚሆኑት እነኚህ ናቸው ማለት ነው። تجارة رابحة፣ አንድ ንግድ ትርፋማ የሚሆነው በዚያ ንግድ ላይ على الجد والاجتهاد በጥረት ላይና በጥንካሬ ላይ በምንሰራው ሰዓት ላይ ነው ማለት ነው። ማንኛውም ነጋዴ በንግዱ ላይ ትርፋማ የሚሆነው ሲጠነክር፣ ሲበረታ፣ كيس ብልጥ በሚሆን ሰዓት ነው። فكذلك نحن يا عباد الله፣ ልክ እንደዚሁም እኛ የአላህ ባሮች ሆይ በዚህ ወር ትልቅ የሆነ ፍርሳ የንግድ እድል ስላለን አክሳሪ ያልሆነ ትርፋማ የሆነ ንግድን የምንነግድበት ወር ስለሆነ ይህንን ወር ልንጠቀምበት ይገባል ማለት ነው። እንግዲህ የዚህ ወር ትርፉን የምናገኘው ወይም ጀዋኢዙን ሽልማቱን የምናገኘው ሙሳበቃው በሚያልቅ ሰዓት ነው፣ ወይም ውድድሩ በሚያልቅ ሰዓት ነው ማለት ነው። ያኒ ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት ኢነመል አዕማሉ ቢልኸዋቲም፣ ስራ የሚታየው በፍጻሜው ነው፣ የሚመዘነው መጨረሻው ላይ ባለው ነው። ስለዚህ አሁን በዚህ ወር ላይ መልካም ስራ የምንሰራበት፣ የምንሽቀዳደምበት፣ የምንወዳደርበት ነው። ጀዋኢዙ የምናገኘው ሽልማቱን የምናገኘው ደግሞ የወሩ መጨረሻ ላይ ነው ማለት ነው። አላህ Subhanahu Wa Ta'ala ጸንተውና ታግሰው ሽልማቱን ከሚያገኙት ደመወዙን ከሚያገኙት ያድርገን ማለት ነው። አላህ Subhanahu Wa Ta'ala ከሚያዝንላቸው ምህረቱን ከሚለግሳቸውም ያድርገን እያልኩኝ አላህ Subhanahu Wa Ta'ala ለምነዋለሁ። አልወሲየቱ ራቢዓ፣ አራተኛው ምክር ወይም አራተኛው አደራ፣ ኡሲኩም ቢልሙሐፈዘቲ ዐላ አውቃቲኩም ፊ ረመዳን፣ ረመዳን ላይ ያሉ ጊዜያቶቻችሁን እንድትጠባበቁ፣ ረመዳን ላይ ያሉ ጊዜያቶቻችንን እንድንጠባበቅ እንድንጠቀምባቸው አደራ እላለሁ። ጊዜያችንን በማጥፋት የለብንም። ረመዳን ላይ ያለው ጊዜያችን ልናጠፋ አይገባም ማለት ነው። ረመዳን ላይ ያሉ ጊዜያቶቻችንን በተለያዩ በማይጠቅሙ ነገራቶች ላይ፣ መንገድ በመቀመጥ ላይ፣ እንቅልፍ በማብዛት ወይም ደግሞ የተለያዩ ጨዋታዎችን በመጫወት ያኒ ጊዜያችን ልናጠፋ አይገባም ማለት ነው። ይሄ የረመዳን ጊዜ ውድ የሆነ ጊዜ ነው። ይህንን ውድ የሆነ ጊዜ በመልካም ነገር ነው ልናሳልፈው የሚገባው ማለት ነው። ጾመኛ ብሎ ማለት ሌሊቱን ሲጮህ፣ ሲስቅ፣ ሲያስካካ የሚያድር፣ ቀኑን ሲተኛ የሚውል አይደለም። ጾመኛ ብሎ ማለት ቀኑን ተኝቶ ውሎ ያኒ ሌሊቱን ሲቅም ወይም ደግሞ ጊዜውን በጨዋታ የሚያሳልፍ አይደለም። ጾመኛ ብሎ ማለት ጊዜያቶችን በጨዋታ፣ በዛዛታ፣ እንዲሁም በጭፈራ፣ እንዲሁም በጭብጨባ፣ በድቢ ጊዜውን የሚያሳልፍ አይደለም። ጿሚ ብሎ ማለት ጊዜውን በሰላህ ቢቂራአት الቁርአን የሚያሳልፍ ነው ማለት። አልወሲያ አልኻሚሰ፣ አምስተኛው ምክር፣ ወደ አምስተኛው ምክር እንሸጋገራለን። ኡሲኩም ቢልሙሐፈዘቲ ዐላ አልሲነቲኩም ወአብሳሪኩም፣ በተለይም በዚህ ወር ምላሶቻችሁንና አይኖቻችሁን እንድትጠባበቁ እመክራለሁ። በዚህም ላይ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲሁም አላህ Subhanahu Wa Ta'ala እንዳዘዘው ጌታችን አላህ ምን ይላል? ቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም፣ ለአማኞች በላቸው አይናቸውን ሰበር ያድርጉ፣ ወየሕፈዙ ፍሩጀሁም፣ ብልቶቻቸውን ይጠብቁ፣ ذلك أزكى لهم إن الله خبير بما يصنعون፣ ይህ ለእነርሱ ለማጥራት የቀረበ ነውና አላህ በሚሰሩት ስራ ውስጥ አዋቂ ነው። እንዲሁም ወቁል ሊልሙእሚናት፣ ለሴት አማንያቱም እንደዚህው በላቸው፣ የግዱድነ ሚን አብሳሪሂነ፣ ከአይኖቻቸው ጨፈን ያደርጉ፣ አይናቸውን ሰበር ያደርጉ ሴቶችም፣ ወየሕፈዝነ ፍሩጀሁን፣ ብልቶቻቸውን የሚጠብቁ፣ ይህንን መልእክት አስተላልፍላቸው ይላል አላሁ ስብሓነሁ ወተዓላ። እንዲሁም ምላሳችንን ልንጠብቅ ይገባል። ጌታችን አላህ ምን ይላል? ወላ የግተብ በዕዱኩም በዕዳ፣ ከፊላችሁን ከፊላችሁ አይማው። ምላሳችንን የሰው ክብር ላይ ከመረማመድ፣ የሰው ክብር ላይ ከመውደቅ ልንጠበቅ ይገባል። ከህሜት ምላሳችን ልንጠብቅ ይገባል። ከነሚማህ ነገርን ከማዋሰድ ራሳችንን ልንጠብቅ ይገባል። ጾመኛ ብሎ ማለት ከሚበሉ ከሚጠጡ ነገራቶች ብቻ የሚቆጠብ፣ ምላሱን የሚዘረጋ አይደለም። ጾመኛ ብሎ ማለት ከሚበሉና ከሚጠጡ ነገራቶች ተቆጥቦ ጆሮውን ሐራም ነገር በማዳመጥ ላይ የሚከፍት አይደለም። ጾመኛ ብሎ ማለት ትክክለኛ ጾመኛ ከሚበሉና ከሚጠጡ ከአስፈጣሪው ነገራቶችም ተቆጥቦ ምላሱን ከህሜት ከነሚማ ጆሮውን ሐራም ከመስማት የራቀ የሆነ ነው። ስለዚህ ጾመኛ የሆንከው ወንድሜ፣ ጾመኛ የሆንሽው ወንድሜ ጾምሽን ከመጥፎ ንግግር ከመጥፎ ተግባር ልናርቅ ልንጠብቅ ይገባል። ረሱሉ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ላይ እንደተናገሩት መን ለም የደዕ ቀውለ ዙሪ ወልዐመለ ብህ፣ መጥፎ ንግግርን የውሸት ንግግርን ያልተወ በዚያም መስራትን ያልተወ ሰው ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ፣ ምግቡና መጠጡን በመተው ለአላህ ደንታ የለውም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። አይናችንን እንጠብቅ። ወደ አጅነቢ ወደሆኑ ሴቶች መመልከት የለብንም። እንዲሁም አጅነቢ ወደሆኑ ስክሪኖች መመልከት የለብንም። ወከዛሊከ ስድስተኛው ወስያ أوصيكم بالمحافظة على آداب الصيام المستحبة፣ ተወዳጅ የሆኑ የጾም አዳቦችን ስርዓቶችንም በመጠባበቅ ላይ አደራ እላለሁ። ከነኚህ ውስጥ አንደኛው ከጾም አዳቦች ውስጥ አንደኛው تعجيل الفطر፣ ፊጥርን ማፍጠርን ማቻኮል፣ ወተእኺር السحور፣ እንዲሁም ሌሊት ላይ የምንመገበው የሌሊቱ መጨረሻ ክፍል ላይ የምንመገበው ምግብ ማዘግየት፣ ወከዛሊከ والفطر على رطب፣ በእሸት ተምር ላይ ማፍጠር፣ ያ ካልተገኘ በደረቅ ተምር ማፍጠር፣ ያ ካልተገኘ በውሃ ማፍጠር፣ ወከስረት قراءة القرآن፣ ቁርአን መቅራትን ማብዛት። ያኒ የረመዳን ወር ሸህሩ القرآن ነው፣ የቁርአን ወር ነው ማለት ነው። ጌታችን አላህ ተባረከ ወተዓላ شهر رمضان الذي أنزل فيه القرآن ብሎ ተናግሯል ማለት ነው። ወከዛሊከ التحلي بالرفق፣ አዛኝ መሆን፣ በእዝነት መዋብ፣ والصبر በትዕግስት መዋብ፣ وعدم الغضب አለመቆጣት፣ والتحلي بمكارم الأخلاق በመልካም ስነ ምግባር መዋብ፣ وكذلك الاستحضار لنعمة الله የአላህን ጸጋ ማስታወስ፣ የአላህን ጸጋ ማየት። አላህ ተባረከ ወተዓላ ብዙ ጸጋዎች ችሎልናል። የአላህን ጸጋ ማመስገን። ብዙ ሰዎች አሉ አላህ ስብሐነሁ ወተዓላ ለኛ የሰጠንን ጸጋ ያልተወፈቁ። ስንት ሰዎች አሉ ከኛ ጋር የዛሬ ዓመትን ረመዳን ታድመው ግን የዘንድሮ ረመዳን ያልታደሙ። ስለዚህ የኛን በእኛ ላይ አላህ ስብሐነሁ ወተዓላ የዋለልንን ጸጋ ማስታወስ ማለት ነው። الوصية السابعة ሰባተኛው ምክር፣ ወደ ሰባተኛው እንሸጋገር። أوصيكم باغتنام هذا الشهر ይህንን ወር በመጠቀም ላይ አደራ ላለሁ في التقرب إلى الله بالدعاء አላህን በመለመን ወደ አላህ በመቃረብ። ጌታችን አላህ ስብሐነሁ ወተዓላ ምን ይላል? وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان። ባሮቼ ስለ እኔ ከጠየቁህ በላቸው እኔ ቅርብ ነኝ። أجيب دعوة الداع የተጣሪን ጥሪ ምላሽ እሰጣለሁ። መቼ? إذا دعان በጠራኝ ጊዜ። فليستجيبوا لي ከእነርሱ የሚጠበቀው ነገር ምንድን ነው? ለእኔ ትእዛዝ አዎንታዊ ምላሽ ይስጡ። وليؤمنوا بي በእኔም ይመኑ፣ لعلهم يرشدون ይመሩ ይቀኑ ዘንድ አለ አላህ ስብሓነሁ ወተዓላ። አልኢማም ኢብኑ ከሲር رحمه الله تبارك وتعالى ይላሉ وفي ذكره تعالى هذه الآية الباعثة على الدعاء متخللة بين أحكام الصيام إرشاد إلى الاجتهاد في الدعاء عند إكمال العدة بل وعند كل فطر. ابن كثير ምን ይላሉ? ጾምን በሚናገር ሰዓት አላህ ስለ ጾም በሚናገር ሰዓት ሱረቱል በቀራ ላይ شهر رمضان الذي أنزل فيه القرآن ካለ በኋላ ስለ ጾም አውርቶ ከዚያም وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان የሚለውን እኔን ባሮቼ በለመኑኝ ሰዓት ምላሽ እሰጣለሁ ብቻ فليستجيبوا لي وليؤمنوا بي لعلهم يرشدون ካለ በኋላ ደግሞ أحل لكم ليلة الصيام አለ። በጾም ሌሊት ላይ ለእናንተ ተፈቀደላችሁ አለ። መሀል ላይ ስለ ዱዓ አወራ። ዳር ላይ መጀመሪያ ላይ እና መጨረሻ ላይ ደግሞ ያኒ ስለ ጾም ነው የሚያወራው። መሀል ላይ ስለ ዱዓ ማውራቱ አሉ ኢብኑል ቀይም ረሒመሁላህ ምን አላሉ? إرشاد إلى الاجتهاد في الدعاء ዱዓ ላይ ኢጅቲሃድ ማድረግ እንዳለብን ጥቆማ አለበት። عند إكمال العدة بل وعند كل فطر የረመዳንን ቁጥር በምናሞላ ሰዓት በል እንደውም በምናፈጥር ጊዜ እያንዳንዱ ፀሐይ በገባ ጊዜ ዱዓ ማድረግ ላይ ትኩረት መስጠትና ጥረት ማድረግ እንዳለብን ይጠቁማል አሉ። ስለዚህ እነኝህን የተከበሩ የሆኑ ጊዜያቶቻችንን ወቅቶቻችንን ልንጠቀምባቸው ይገባል ማለት በተለይም የሌሊቱ ثሉث አልአኺር ላይ፣ የጁምዓ ቀን ላይ፣ አዛንና በኢቃም መካከል፣ ከዚህም ውጭ ባሉ ጊዜያቶች ላይ ፊቅህ ዱዓ የዱዓን ፊቅህ ግንዛቤም ልንረዳ ይገባል። ዱዓ ትካዜን፣ ዱዓ ሐዘንን ያስወግዳል። ዱዓ ቀልብን በዲን ላይ ያጸናል። ዱዓ አላህ ስብሐነሁ ወተዓላ የሚወደው የሆነ ተግባር ነው። ይህን ሲባል ከአላህ ስብሐነሁ ወተዓላ ውጭ ያሉን ግን ከመለመን ልንርቅ ይገባል። ከአላህ ውጭ ያሉን ከመማፀን ልንርቅ ይገባል። ዱዓ ዒባዳ ነው፣ የሚገባው ለአላህ ስብሐነሁ ወተዓላ ብቻ ነው ማለት ነው። አልወስየቱ ሳሚና፣ ስምንተኛው ወስያ፣ ወደ ስምንተኛው እንሸጋገር። አኺል ሙስሊም ሳኢም፣ ጾመኛ የሆንከው ወንድሜ፣ አልሙደኺን የምታጨስ የሆንክ ወንድሜ፣ ኡሲከ ወስየተን ጋሊየተን ሰሚና፣ ወርቃማ የሆነች ውድ የሆነችን ምክር ልምከረህ። هي اغتنام شهر رمضان፣ የረመዳንን ወር ተጠቀምበት፣ للإقلاع عن التدخين፣ ይህንን አደንዛዥ የሆነ እጽን በአፍንጫ ከመምጠጥ እንዲሁም ከማጨስ ለመተው ቁርጥ አድርገህ ለመተው ይህንን ወር ተጠቀምበት። በዚህ ወር ላይ ብዙ የሚያጨሱ ብዙ የሚቅሙ የሆኑ ሰዎች ቀን ላይ ከዚህ አደንዛዥ እጽ ሲቆጠቡ እንመለከታቸዋለን። የምመክረህ የሆነው ምክር እስኪ ይህንን ወር በህይወትህ በአጠቃላይ ይህንን አደንዛዥ እጽ እንድትተው ቁርጥ አድርገህ እንድትተው ተጠቀምበት። እስኪ فأنت طيلة النهار صائم عن التدخين፣ አንተ ቀኑን ሙሉ በሙሉ ከማጨስ ከመቃም የተለያዩ አደንዛዥ እጾችን ከመጠቀም ተቆጥበሃል ማለት ነው። وتفطر عليه፣ ነገር ግን ማታ ላይ በሱ ታፈጥራለህ፣ ማታ ላይ ታጨሳለህ፣ አዳርህን ትቅማለህ። أما علمت أنه حرام፣ ሐራም መሆኑን አታቅም? وأنه يضر بصحتك وبدنك፣ ጤንነትህ ላይ አካልህ ላይ ጉዳት እንደሚያደርስ አታውቅም? ويتلف مالك፣ ገንዘብህን እንደሚያጠፋ አታቅም? ሸሪዓችን ደግሞ ገንዘብን ነፍስን በመጠበቅ ላይ እንደመጣና እንደተሰማራ አታቅም እንዴ? وقد نهاك الإسلام عن تعاطي المحرمات والأضرار بنفسك وبغيرك። ኢስላም ሐራም የሆኑ ነገራቶች፣ ጎጂ የሆኑ ነገራቶች በራስህም ላይ በሌሎችም ላይ መሰጣጠትን መጠቀምን አላህ ሐራም እንዳደረገ አታውቅም እንዴ? ماذا تنتظر أخي المسلم፣ አንተ ሙስሊም ወንድሜ ከዚህ በኋላ ምንድን ነው የምትጠባበቀው? ماذا ستقول لربك غدا፣ ለጌታህ አላህ ስብሓነሁ ወተዓላ ለአላህ ነገ ምንድን ነው የምትለው? عندما يسألك عن مالك فيما أنفقته፣ ስለ ገንዘብህ በምን ላይ አዋልከው፣ ገንዘብህን በምን ላይ አዋልከው ብሎ አላህ ሲጠይቅህ ነገ መልስህ ምንድን ነው? ومن أين أتيت به፣ ገንዘብህን ከየት አመጣኸው ብሎ አላህ ሲጠይቅህ ምንድን ነው መልስህ? ماذا سيجلب عليك التدخين፣ ማጨስ والقمحة እንዲሁም ጫት መቃም ላንተ የሚያመጣልህ ጥቅም ምንድን ነው? غير السموم والأضرار والرائحة الكريهة፣ የተለያዩ መርዞችን፣ የተለያዩ ጉዳቶችን፣ የተለያየ አፍ መከርፋትን ከማምጣት ውጭ ላንተ የሚጠቅምህ ነገር ምንድን ነው? እስኪ መልስ ስጠኝ። وتلف مالك وبدنك፣ አካልህን ገንዘብህን ከማጥፋት ውጭ የሚያመጣልህ ጥቅም ምንድን ነው? እስኪ መልስ ስጠኝ። يا مسكين፣ አንተ ምስኪን የሆንክ ሰው ሆይ أقلع وتب إلى ربك፣ ወደ ጌታ ተመለስ፣ ተጸጸት። واعزم عزما أكيدا፣ ቁርጠኛ የሆነ ቁርጥ ያለ የሆነን መቁረጥን ቁረጥ። على ترك شرب هذا الخبيث፣ ይህንን አጸያፊ የሆነን ነገር መጠጣት፣ የተለያዩ አስካሪ መጠጦችን፣ የተለያዩ አስካሪ የሚጨሱ የሆኑ ነገራቶችን፣ የሚመጠጡ የሆኑ ነገራቶችን፣ የሚቃሙ የሆኑ ነገራቶችን ተዋቸው። وتوجه إلى الله፣ ወደ አላህ ዙር፣ ወደ ጌታ ዙር። بالدعاء፣ አላህን ለምነው፣ አላህን ተማጸነው። አንተ እኮ ረመዳን ላይ ነው ያለው። عسى أن يتوب عليك፣ አላህ ይቀልልልህ ይችላል። አላህ ሊምርህ ይችላል። አላህ ከሚምራቸው ባሮች ውስጥ ሊያደርግህ ይችላል። واغتنم الفرصة قبل فوات الأوان፣ ጊዜው ከማምለጡ በፊት እድልህን ተጠቀም፣ እድልህም ተጠቀም። ስለዚህ የአላህ ስብሓነሁ ወተዓላን ትእዛዝ የአላህን ጥሪ አዎንታዊ ምላሽ በመስጠት በዚህ ወር ወደ አላህ ተመለስ ስል አደንዛዥ እጾችን ለሚጠቀሙ ሁሉ ወስያዬን አደራዬን አስተላልፋለሁ። አልወስየቱ ታሲዓ፣ ዘጠነኛው ምክሬ፣ أختي المسلمة፣ ሙስሊም የሆንሽዋ እህቴ፣ أين أنت من رمضان والصيام፣ ከረመዳንና ከጾም አንቺ የት ነው ያለሽው? هل همك ككل النساء في الذهاب إلى الأسواق لشراء الأطعمة وإضاعة الأوقات الكثيرة في ذلك؟ ሐሳብሽ፣ target ሽ፣ ዓላማሽ አብዛኞቹ ሴቶች እንደሚሰሩት ረመዳን ላይ ወደ ተለያዩ ገበያዎች፣ ወደ ተለያዩ ሱቆች በመሄድ የተለያዩ ምግቦችን፣ የተለያዩ መጠጦችን መሰብሰብ፣ የተለያዩ ምግቦችን ብቻ ማዘጋጀት፣ ይሄ ብቻ ነው ዓላማሽ፣ ይሄ ብቻ ነው ስራሽ። وإضاعة الأوقات الكثيرة في ذلك፣ የተለያዩ ምግቦችን በማዘጋጀት የተለያዩ መጠጦችን በማዘጋጀት ጊዜሽን ማሳለፍ ማጥፋት ብቻ ነው ዓላማሽ። ثم بقية النهار في إعداد الطعام، ثم بقية الليل في التنظيف والغسيل وغير ذلك።
ቀኑን ምግብ በማዘጋጀት ሌሊቱን ደግሞ ቤትን በማጽዳት መስታወት በማጥራት ብቻ ነው ረመዳንን የምታሳልፊው? የረመዳን ቀናቶችሽን በዚህ ብቻ ነው የምታሳልፊው? أين حظك يا مسكينة من قيام الليل? ከሌሊት ሰላት ያለሽ እጣ፣ ያለሽ እጣ ፈንታ፣ ያለሽ ድርሻ የት ነው? أين حظك من قراءة القرآن? ቁርአንን ከመቅራት ያለሽ ድርሻ የት ነው? أين حظك من الذكر والدعاء? አላህን ከማውሳት አላህን ከመለመን ያለሽ ድርሻ የት ነው? هل أنت من هؤلاء اللواتي يضيعن أوقاتهن في الغيبة والنميمة ومشاهدة الأفلام والمسلسلات؟ ለመሆኑ አንቺ እነዚያ ጊዜያቸውን በህሜት ነገር በማዋሰድ ፊልምን በመከታተል ሙሰልሰልን በመከታተል ከሚያጠፉት ሴቶች ውስጥ ነው እንዴ የምትመደቢው? احذري ذلك፣ ይህን ልትጠነቀቅ ይገባሻል። احذري الخروج إلى الشارع متبرجة متعطرة፣ ወደ ተለያዩ መንገዶች ወደ ተለያዩ ገበያዎችና ሱቆች ተገላልጠሽ ሽቶን ተጠቅመሽ ወንዶችን እየጠራሽና እየፈተንሽ ከመውጣት ተጠንቀቂ። ያኒ ወንዶችን ከመፈተን ራስሽን ከመፈተን ልትጠነቀቂ ይገባሻል። ምናልባት ወደ መስጂድ መውጣት ካለብሽ ወደ መስጂድ የምትወጪ ከሆነ አትከለከይም። ነገር ግን فاخرجي متجلببة غير متعطرة፣ ሽቶን ሳትጠቀሚ ጅልባብሽን ለብሰሽ ተከናንበሽ ነው ልትወጪ የሚገባው። ولا متزينة፣ ተውበሽም ልትወጪ አይገባሽም። لابد أن يكون لك برنامج رمضاني፣ ረመዳናዊ ፕሮግራም ሊኖርሽ ይገባል። ይህን በዚህ ሰዓት እሰራዋለሁ፣ በዚህ ሰዓት ለጌታዬን አመልካለሁ፣ ይሄ የባሌ ሐቅ፣ ይሄ የቤተሰቦቼ ሐቅ፣ ይሄ የጌታዬ ሐቅ፣ ይሄ የነፍሴ ሐቅ ብለሽ ለሁሉም ሐቁን ልትሰጪ ይገባሻል። በዒባዳ ልትጠነክሪ ይገባሻል። ከእህቶችሽ ጋር ልትበራቺ ይገባሻል ማለት ነው። የመጨረሻውና 10ኛው ወስያ أوصيك أخي الصائم أو الأخت الصائمة፣ ጿሚ የሆንከ ወንድሜ ወይም ጾመኛ የሆንሽው እህቴ አደራ እልሻለሁ بدواء القلوب የቀልብን መድኃኒት በመጠቀም። كما قال أحد السلف ከቀደምቶች አንዱ እንዳለው دواء القلوب خمسة أشياء፣ የቀልብ መድኃኒቱ አምስት ነገራቶች ናቸው። አንደኛ قراءة القرآن بالتدبر፣ በማስተዋልና በማስተንተን ቁርአንን መቅራት። ቁርአን በምንቀራ ሰዓት بالتدبر በማስተዋል በማስተንተን ማነብነብ ብቻ ሊሆን አይገባም። من دواء القلوب ነው። شفاء للناس ቁርአን የወረደው ለሰው ልጆች መድኃኒት ሲሆን ነው። شفاء لما في الصدور ቀልብ ውስጥ ያለን በሽታ የሚያክም የሆነ መድኃኒት ነው ቁርአን። كما قال ابن سعود رحمه الله القرآن شفاء لما في الصدور፣ ቁርአን ቀልብ ውስጥ ላለ በሽታ፣ ድርቀት፣ የቀልብ መታመም መድኃኒት ነው። ሁለተኛ خلاء البطن ሆዳችን ባዶ መሆኑ፣ ይሄም የቀልብ መድኃኒት ነው። ቀልባችን ይደርቃል፣ ቀልባችን ይደነድናል። መቼ? በጠገብን ጊዜ። ሆዳችን ባዶ ሲሆን ቀልባችን ይራራል። የሚራቡ ምስኪኖችን እናስታውሳለን፣ ድሃዎችን እናስታውሳለን። ለካ እንደዚህ ውሃ ጥም አለ፣ ለካ እንደዚህ ረሃብ አለ የሚለውን እንገነዘባለን። ሶስተኛው قيام الليل የሌሊት ሰላት ነው፣ የቻልነው ያክል። አራተኛ التضرع عند السحر የሌሊቱ መጨረሻ ክፍል ላይ ወደ አላህ ተባረከ ወተዓላ መተናነስ። አምስተኛ مجالسة الصالحين መልካም ደጋግ ጻድቃን የሆኑ ሰዎችን መቀማመጥ። ስለዚህ በዚህ በተጠቀሰው ራሳችንን ፈትነን ራሳችንን ጠይቀን ልንጠቀምበት ይገባል። እስኪ ሁላችንም ራሳችንን ጠይቅ። ከረመዳን መድረሳ ምን አወጣን? ምን ተጠቀምን? የተለያዩ መካሪዎችን የተለያዩ ጥማቶችንና ረሃቦችን ተሸክመን ምን አይነት ጥቅም አገኘን? ከጾም ምን አይነት ትምህርት ተማርን? ይህንን ያኒ ልናውቀውና ልንገነዘበው ይገባል ማለት ነው። ሁላችንም አላህ ተባረከ ወተዓላ በመፍራት ላይ አላህን በመገዛት ላይ ልንበረታ ይገባል። فأكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. إن شاء الله 10 ምክሮች ለጾመኞች የሚለውን አደራዬን በዚህ ላይ አቆማለሁኝ። فأكتفي بهذا القدر وصلى الله وسلم على نبينا محمد وآله وصحبه أجمعين. አላህ ሁላችንም የአላህ ሰዎች አድርገን። فالسلام عليكم ورحمة الله وبركاته.